ሰላም ሰላም። ዛሬ ደግሞ የምንመለከተው የሚከራዩ የዶሮ ቤቶች ምን ያክል ካሬ በስንት ብር ይከራያል የሚለውን ነግራችኋለሁኝ። ብዙዎቻችሁ እንደምገምተው ጥያቄዎችም እንደደረሱኝ ብዙዎች ወደዚህ ስራ ዘርፍ ለመግባት ፈልገው በተለይ ካሉበት አካባቢ ወጣ ብለው መስራት ይፈልጋሉ፣ ቁጥር ጨመር አድርገው መስራት ይፈልጋሉ። ነገር ግን ምን ያክል ካሬ መከራየት አለብኝ፣ ስከራይስ ምን ምን አይነቶችን ማየት አለብኝ የሚለው፣ እንዲሁም ደግሞ ለምን አይነት ቤት ምን አይነት ብር ይገባዋል ወይ ይሄን ያክል ኪራይ ለዚህ ቦታ ይገባዋል እንዴት ብዬ መገመት እችላለሁ የሚለው ብዙዎችን የሚያጠያይቅ ጥያቄ ነው። ዛሬ መልሱን ታገኙታላችሁ። ሙሉ ቪዲዮን ከጨረሳችሁት ከ1000 ዶሮ እስከ 3000 ዶሮ በምን ያክል ካሬ እንደምትከራዩት፣ በምን ያክል ካሬ እንደሚያስፈልጋችሁ፣ እንዲሁም ደግሞ ምን ያክል ገንዘብ ደግሞ በየወሩ እንደምታወጡ፣ ኪራይ ላይ ጥንቃቄ ማድረግ ያለባችሁ ሶስት tip ኦችን ሰጣችኋለሁኝ። እጅግ አስፈላጊ ናቸው እነሱ። ያው እኔ በማስተዳደር ስራ ላይ፣ ማቋቋም ስራ ላይ የምጠቀምባቸው tip ኦች ናቸው ለእናንተ ማጋራችሁ። እነሱን ሙሉ ቪዲዮን ከተከታተላችሁ ታገኙታላችሁ። ዋና ዓላማችን ዛሬ አንድ ዶሮ አርቢ ወደዚህ ስራ ዘርፍ ላይ ለመግባት ፈልጓል። የሚከራይ ቤት ያስፈልገዋል። ያ የሚከራይ ቤት ምን ምን አይነት መስፈርቶች ያወጡለታል? ለሚከራዩ ቤቶች የራሳቸው የሆነ መስፈርት አላቸው። ቤቶቹ already ተሰርተዋል። ያንን ምናልባት በተወሰነ መልኩ modify ለማድረግ ብትፈልጉ እንኳን ትንሽ ነገሮችን ነው እንጂ ቤቱን ነቅላችሁ አታስተካክሉትም። ነገር ግን የተሰሩ ቤቶችን፣ ያለቀላቸው ቤቶችን እንዴት አድርገን መስፈርት እናወጣላችኋለን፣ ከዚህ ውጪ አይሰራም የሚባሉ ነገሮችን አስቀምጥላችኋለሁ። በእርግጥ ይሄ ነው የማይባል ብዙ ጥቅም ታገኙበታላችሁ በዚህ ቪዲዮ። ብዙዎቻችሁ የሚከራዩ ቤቶች በምን ያክል ኪራይ እንደሚገኝ፣ ምን ያክል ካሬ ለምን ያክል ዶሮ እንደሚሆን ጥያቄው መልስ አልተገኘለትም እና ዛሬ መልሱን ወደ እናንተ የማቀርብ ነው የሚሆነው። አብራችሁኝ ቆዩ። ብዙዎቻችሁ subscribe አላረጋችሁም። እውነት ለመናገር ከዚህ ብዙ መረጃ እንዳገኛችሁበት በጣም እርግጠኛ ነኝ ከዚህ ቻናል። ነገር ግን ብዙዎቻችሁ እያያችሁ ትወጣላችሁ፣ like አታረጉም፣ comment አትጽፉም፣ ሀሳብ አስተያየቶቻችሁን ጥያቄ አትጠይቁም፣ subscribe አታደርጉም። ስለዚህ ወዳጅ ዘመዶቼ ሁላችሁም የዚህ ስራ አድናቂ፣ የዚህ ስራ ፈላጊ ከሆናችሁ subscribe እንድታደርጉ በአክብሮትና በትህትና ጋብዛለሁኝ። ወደ መጣሁበት ሀሳብ ልመለስላችሁ። እንግዲህ የዶሮ ቤቶች በምን ያክል ኪራይ ይገኛሉ ነው ዋና ሀሳባችን። እንዲሁም ደግሞ የዶሮ ቤቶችን ስትከራዩ መጠየቅ ያለባችሁ ነገር አለ። እንዲሁም ደግሞ መረዳት ያለባችሁና አይታችሁ መገንዘብ ያለባችሁ ነገር አለ። እነዚህን በደንብ ለእናንተ ማጋራ ነው የሚሆነው ዛሬ። ዶሮ ቤቶችን እንግዲህ በካሬ ከማስቀምጥላችሁ መጀመሪያ ላይ በዶሮ ቁጥር አስቀምጥላችሁና ከስር ደግሞ ካሬውን ጠቅስላችኋለሁ። ለጀማሪ ዶሮ አርቢዎች ይሆናል ብዬ የማልመክረው ነገር ምንድን ነው? ካሬውን አይቶ ይሄን ያክል ዶሮ ይይዛል ብሎ ከማለት ይሄን ያክል ዶሮ የሚይዝ ይሄን ያክል ብር ማለት በጣም ቀላል ነው ለአረዳድ ይመስለኛል እንደኔ። ስለዚህ በዛ አይነት መንገድ እንረዳዳለን ማለት ነው። በዚህ መልኩ እንግዲህ ከ1000 ዶሮዎች እንጀምራለን። ከ1000 ዶሮዎች እንጀምራለን። 1000 ዶሮ ያለው ዶሮ አርቢ ወይም ደግሞ 1000 ዶሮዎችን ለመስራት የፈለገ ዶሮ አርቢ ምን አይነት ቤት መከራየት አለበት፣ ምን ያክል ካሬ፣ ምን ያክል ዋጋ የሚለውን ነግራችኋለሁኝ። ከታገሳችሁና ከቆያችሁ ደግሞ ምን ያክል የምን ያክል ወራት ቢከፍል ይመረጣል። ውል አለ አይደለም? ውል በምታደርጉበት ሰዓት የምን ያክል ወር ውል፣ የአንድ ዓመት፣ የ6 ወር፣ የ3 ወር፣ የምን ያክል ጊዜ ወር ለዶሮ አርቢ ይመከራል። ከዶሮ አርቢው ጠቃሚነት ጋር ተያይዞ ምነግራችሁ ነው የሚሆነው። ከ1000 ዶሮ ነው የምንጀምረው። 1000 ዶሮ መያዝ የሚችል ቤት ምን ምን ማሟላት አለበት? ኪራዩ ስንት ነው? ካሬው ምን ያክል መሆን አለበት? እንጀምር። ለ1000 ዶሮ ውሃ፣ መብራት፣ መንገድ ለነዋሪ ያልቀረበ፣ ቢቻል ቢቻል በብሎኬት ካልተቻለ በቆርቆሮ የተሰራ ቤት ብትመርጡ ይመከራል። ማስታወሻ እንደውም ብትይዙ በጣም የተሻለ ይመስለኛል። በውስጡ ማካተት ያለበት ምንድን ነው? Store ኦችን መካተት ይኖሩበታል። የእንቁላል ማስቀመጫ ያለው፣ የሰራተኛ ማደሪያ ያለው። ካሬውን በተመለከተ ደግሞ ከ130 ካሬ እስከ 150 ካሬ ቤቱ ውስጥ ለውስጥ ተለክቶ መምጣት ያለበት ካሬ ነው። በጣም minimum ከተባለ፣ በጣም አነሰ ቀዝቃዛ ቦታ ነው ከተባለ ቦታው ራሱ ከ130 ካሬ በታች መሆን የለበትም ፈጽሞ። ቦታው እንኳን ቀዝቃዛ ቢሆን፣ ልብ በሉ፣ ቦታው ሞቃት ሲሆን ደግሞ ከ150 ካሬ ያላነሰ ቢሆን ይመከራል። ስለዚህ ካሬው የሚወስነው ያላችሁበት environment ኡ ምን አይነት ነው፣ ሞቃታማ ነው፣ ቀዝቃዛማ ነው፣ ወይና ደጋማ ነው፣ እሱ ብቻ ባላችሁበት ቦታ የሚወሰን ነው የሚሆነው ማለት ነው። ስለዚህ ይህንን ገንዘቡን ደግሞ ስናወጣ በወር ልትከራዩ የሚገባው ከ12,000 ብር በወር ከ12,000 ብር እስከ 15,000 ብር ባለው range ብትከፍሉ ያዋጣል። የምትመርጧቸው ቤቶች ግን መስፈርታቸው ቅድም እንዳልኳችሁ በደንብ ከጥንቃቄ ውስጥ መግባት መቻል አለባቸው። በተለይ በተለይ ደግሞ የውሃና የማብራት ጉዳይ፣ የ store ጉዳይ ድርድር ልታደርጉበት የሚገባ አይደለም። ከዚህ በመቀጠል ደግሞ ምናልባት ይህንን 12,000 እና 15,000 ብር መክፈላችሁን ብቻ ማየት የለባችሁም። ከአካባቢው ጋር ያሉ ነዋሪዎች ያሰሩኛል አያሰሩኝም ትልቁ መመለስ ያለበት ጥያቄ ነው።
ቤት ስለቆመ አይደለም፣ እዛ ግቢ ውስጥ ቤት ስላለ ብቻ አይደለም። 700 ካሬ ቤትም ሊኖር ይችላል፣ 1000 ካሬ ቤትም ሊኖር ይችላል። ነገር ግን ዋናው ዓላማ እሱ አይደለም። እዛ አካባቢ ላይ ባዶ ቤት በነበረበት ሰዓት normal ሊሆን ይችላል። ዶሮ ከገባበት በኋላ ከዶሮ ጋር ተያይዞ የሚመጡ ሽታ የሚባል ጉዳይ አለ፣ ነዋሪዎች እጅጉን የሚጠሉት ማለት ነው። ስለዚህ ይሄ ደግሞ በመንግስትም አያሰራችሁም፣ አካባቢው ነዋሪም አያሰራችሁም። ስለዚህ ራሱን የቻለ ግቢ ሊኖረው ይገባል። መሰረተ ልማት የተሟላለት ሊሆን ይገባል። ስለዚህ ከ12,000 እስከ 15,000 ብር እንደዚህ አይነቱን ቤት ብትከፍሉበት አዋጭ ነው። በጣም እድለኛም ናችሁ ብዬ አስባለሁ። አሁን ያልኩትን ያሟላ ቤት በዚህ ኪራይ ካገኛችሁ አይናችሁን እንዳታሹ ተከራዩት። ቀጣይ የምናልፈው ወደ 1500 የዶሮች ቤት ነው። ኪራዩን ቅድም አሁን እንደነገርኳችሁ ሙሉ detail ነገሩን ከመናገሬ በፊት ግን ሁላችሁም የ subscribe ምልክቱን ተጫኑ፣ like አድርጉ፣ share አድርጉ። ከዚህ በተጨማሪ ታዲያ እነዚህን የመሳሰሉ ያለቀላቸው የዶሮ ቤቶችን ከኛ ጋር ታገኛላችሁ። ቤቱን ብቻ አይደለም የምናስረክበው፣ ሙሉ የማደራጀቱን ስራ በእኛ በነፃ ነው የምንሰራው። ዶሮ ላዘዙ ብቻ ነው ይሄንን ማድረግ የምንችለው። እንዲሁም ደግሞ ተጨማሪ ክፍያ አትጠየቁም። ይሄ ኮሚሽን ያገኘንበትን ቤት ያከራየንበት ምንም ነገር የለም። ነፃ በነፃ ምንም የምከፍሉ ነገር የለም። ዶሮ እኛ ጋር ላዘዘ ብቻ፣ ከ1000 ዶሮች በላይ ላዘዘ ብቻ ይህንን ቤት እናቀርባለን። ተጨማሪ ክፍያ አንጠይቅም። ይህንን ቤት ግን ማግኘት የምትችሉት ለተወሰኑ ቦታዎች ብቻ ነው። ዱከምና ቢሾፍቱ ብቻ ነው። ለክትትልና ድጋፍ የሚያመቸን ቦታ ብቻ ይህንን ቦታ እናዘጋጃለን። ለክትትልና ድጋፍ የማያመቸን ቦታ ግን አንደኛ ቤቱን የማግኘት እድላችን ጠባብ ነው። ሁለተኛ ነገር ደግሞ ቤቱ ከዚህ በፊት በሽታ ይፈጠርበት አይፈጠርበት፣ ከአከራዩ ማን ነው፣ ጥሩ ሰው ነው፣ ጥሩ ሰው አይደለም፣ ስራው እንዴት ነው፣ እነዚህ ሁሉ እኛ ያለንበት የለመድንበት ቦታ በጣም የተሻለ ስራን ማሰራት ይችላል፣ ለእኛም ለእናንተም ማለት ነው። ሌላው ቤት ብቻ ማቅረብ ሳይሆን ሙሉ የማደራጀቱን ስራ ደግሞ ከጽዳት እስከ ዶሮ አስገብቶ እስከ ማስረከብ ድረስ ባለው በነፃ የሚሰራ ስራ ነው እንደነገርኳችሁ። ይሄ ሁሉ ግን የሚደረገው ዶሮችን order ላደረገ ነው። ይሄም ደግሞ ከ1000 ዶሮች በላይ፣ 1000 እና ከ1000 ዶሮች በላይ ከኛ ጋር order ላደረገ ቤቶችን በነፃ እናስተላልፋለን። ከዚህ በተጨማሪ ደግሞ ከውል ጋር ተያይዞ አንዳንድ ጥንቃቄ ማድረግ ካሉባችሁ ጋር ተያይዞ ደግሞ እኛ ምክር እንሰጣችኋለን። Already የምንተዋወቀው ሰው የአካባቢው ሰው ነው አስተላልፈን የምንሰጣችሁና ምንም የሚጨንቃችሁ ከደህንነት ጋር ተያይዞ፣ ከሌብነት ጋር ተያይዞ አካባቢ ያስፈራል አያስፈራም፣ ማላቀው አካባቢ እንዴት እሰራለሁ፣ ይሄ ሁሉ በእኛ የሚመለስ ነው፣ በእኛ ኃላፊነት ስር ያለ ነው። ስለዚህ የምትቸገሩት ነገር የለም። ይህን አገልግሎት ለማግኘት በ0954621324 እየደወላችሁ ማግኘት ትችላላችሁ ሙሉ መረጃ ቤቶችን በተመለከተ። ስለዚህ ዶሮችን order ስታደርጉ እኛ ደግሞ በተጓዳኝ ምን እናቀርብላችኋለን? ያለቀላቸውን በቪዲዮ ላይ የምትመለከቷቸውን በሰፋፊ 10 ሺህም 15 ሺህም ዶሮ መያዝ አቅም ያላቸው፣ ዝቅተኛው ደግሞ 1000 ዶሮችን የመያዝ አቅም ያላቸው፣ ደረጃቸውን የጠበቁ፣ ሙሉ መሰረተ ልማት ያልሟላ እንከን የማይወጣላቸውን ቤት ወደ እናንተ እናስተላልፋለን። ወደ 1000 ዶሮዎች፣ ወደ 1500 ዶሮዎች መስፈርት ልግባላችሁ። 1500 ዶሮዎችን ለመከራየት ብትፈልጉ ከ1000 ዶሮች ብዙ የተለየ ነገር ባይኖረውም ነገር ግን store፣ ውሃ፣ መብራት፣ የሰራተኛ ማደሪያ፣ ራሱን የቻለ ግቢ፣ ሽንት ቤት እንዲሁም ደግሞ ዶሮች ቢታመሙባችሁ እነሱን ለማግለያ የምትጠቀሙበት ቦታ ያለው እነዚህ ናቸው። ካሬውን ስንመለከት ደግሞ ከ150 ካሬ እስከ 180 ካሬ፣ ቅድም እንዳልኳችሁ ሞቃታማ ነው ቀዝቃዛማ ነው የሚለው በአንድ ካሬ ምን ያክል ዶሮዎችን መያዝ ይቻላል ከሚለው ሂሳብ ጋር የሚነጻጸር ይሆናል ማለት ነው። ስለዚህ ከ150 ካሬ እስከ 180 ካሬ መጠን ያለውን ቤት ውስጥ ለውስጥ ተለክቶ ካገኛችሁ ይህንን ቤት ከ13,000 እስከ 17,000 ብር ብትከራዩት አዋጭ ነው። አይናችሁን እንዳታሹ። ይህን ሁሉ መስፈርት አሟልቶ ከ13,000 እስከ 17,000 ብር የሚገመት የወር ኪራይ ካለው አይናችሁን እንዳታሹ። መጨረሻ ላይ ግን 3000 ዶሮች ላይ የምጠቅስላችሁ ከውል ጋር ተያይዞ እንዲሁም ደግሞ በየወሩ ነው የሚከፈለው፣ በየ3 ወሩ ነው፣ በየ6 ወሩ ነው ወይ የዓመት ነው የሚቀበሉ ነው የሚለውን እነግራችኋለሁ። እንዳታሳልፉት፣ እስከ መጨረሻው ታገሱ። ሌላው የ2000 ዶሮችን ስንመለከት ከ235 ካሬ እስከ 270 ካሬ የሚሆን ቤት መሬት ላይ ያረፈ ውስጥ ለውስጥ የተለካ ሊሆን ይገባል። መብራት፣ ውሃ፣ መንገድ፣ ራሱን የቻለ ግቢ ያለው፣ የሰራተኛ ቤት፣ የእንቁላል ማስቀመጫ store እንዲሁም ደግሞ የመኖና የእቃ ማስቀመጫ store ያለው ሊሆን ይገባል። ታዲያ ከዚህ በተጨማሪ ደግሞ ለ2000 ዶሮ መሟላት ያለባቸው ነገሮች ብለን የምናስቀምጣቸው የራሱን የቻለ ግቢ ሊሆን ይገባል። ንክኪ የሌለው፣ ከሌላ ዶሮ ቤት ጋር ንክኪ የሌለው፣ ከነዋሪዎች ጋር ንክኪ የሌለው፣ ከሌላ ተከራይ ጋር ንክኪ የሌለው ራሱን የቻለ ግቢ ሊኖር ይገባል። ሽንት ቤት የተሟላ ሊሆነው ይገባል። እንዲሁም ደግሞ ሽታ፣ በተለይ ቅድም እንዳልኳችሁ ከጎረቤት ሊረብሽ ከሚችል ሽታ ንጹህ መሆን መቻል አለበት፣ ወይም ደግሞ ነዋሪዎች ከስሩ መራቅ አለባቸው። ጥሩ የአየር ዝውውርና ነፋሻማ ቢሆን፣ ከዚህ ቀደም ደግሞ የእነዚህ viral disease ኦች ያልገቡበት ቢሆን ይመከራል። እንዲሁም ደግሞ ንጹህ ቢሆን ይመከራል። ታዲያ ለዚህ ቤት ከ23,000 እስከ 25,000 ብር በወር ትከፍሉበታላችሁ። በጣም ርካሽ ነው እንደውም ያስቀመጥኩላችሁ፣ እስከ 28,000 ብር የሚደርስ በተለይ በብሎኬት ቤት የተሰራ ከሆነ ዋጋው ከፍተኛ ጭማሪ ይኖረዋል። በተለይ በብሎኬት መሰራቱ ደግሞ ከጥሩ አየር ዝውውር ጋር ተያይዞ የሚያያዝ ነው። እንዲሁም ደግሞ ቆርቆሮ ቤቶችም ቢሆኑ የቁመታቸው አጠር አጠር ያሉ ቆርቆሮ ቤቶች ከሆኑ ተመራጭ የሚባሉ ናቸው። ነገር ግን ከ23 ሺህ እስከ 25 ሺህ ብር በወር ትከፍሉበታላችሁ ማለት ነው። በመጨረሻ ደረጃ የምነግራችሁ 3000 ዶሮችን ለማስገባት ራሱን የቻለ ሰፊ ግቢ ያለው ሰራተኛ ማደሪያ፣ እንቁላል ማስቀመጫ ከ10 ካሬ ያላነሰ store ነው የሚያስፈልገው። እዚህ ጋር ደግሞ store store ብለን ሰራተኛ ማስቀመጫ ስንል እቺ ጠባብ ቤት ለ3000 ዶሮ ብላችሁ የምትከራዩ ከሆነ እንቁላሉ የት ይቀመጣል? መኖ የት ይቀመጣል? በኩንታሎች ነው። 50 60 ኩንታል ነው በአንድ ጊዜ የሚገባው። ስለዚህ ከዚህ ጋር ተያይዞ ዶሮቹ ከፍተኛ የሚባል አጠቃቀም አላቸው። ሮቶቹን የምታስቀምጡበት እንዲሁም ደግሞ እንቁላል ትሪ ከተባለ እንቁላሉ ራሱ የሚቀመጥበት ሰፋ ያለ ካሬ ያስፈልገዋል። ስለዚህ የዶሮቹ መጠን ከፍ እያለ በሄደ ቁጥር ተያይዞ ደግሞ ጎን ለጎን የሚያስፈልጉ ደግሞ የተለያዩ room ኦቹ የሚያስፈልጉት ስፋታቸው በዛ ልክ ከፍ እያለ መምጣት ይኖርበታል ማለት ነው። ስለዚህ በዚህ መልኩ ለ3000 የሚገመተውን ደግሞ ውሃ ማብራት ያለው ከጥሩ material ዙሪያው በተለይ ከዚህ ከአሞኒያ ጋዝ ጋር ተያይዞ ከፍተኛ ከናይትሮጂን መጠን ጋር ተያይዞ ኩስ በውስጡ እንግዲህ ከፍተኛ ናይትሮጂን እና እንዲሁም ደግሞ አሞኒያ ጋዝ በውስጡ እንደሚገኝ ይታወቃልና ያም ደግሞ ቆርቆሮ ከሆነ እንዲሁም ደግሞ ጭቃ ቤት ከሆነ እንጨት ከሆነ ያንን የመብላት አይነት አቅም አለው። ከጥሩ material የተሰራ ቤት በተለይ አንዱን ዙር በደንብ አስጨርሷችሁ እንዲያወጣ ማድረግ ይኖርባችኋል። እንግዲህ ቅድም እንዳልነው ከአየር ዝውውር ጋር ተያይዞ እንዲሁም ደግሞ ከሽታ ጋር ተያይዞ ከነዋሪዎች ጋር ተያይዞ ከጸጥታ ከደህንነት ጋር ተያይዞ ቁጥሩ እየጨመረ በሄደ ቁጥር invest የምታደርጉት የገንዘብ መጠን ከፍተኛ ነው። ስለዚህ ያንን የሚመጥን ደህንነት ሊኖረው ይገባል እዛ አካባቢ ላይ። ስለዚህ ከበሽታ ስርጭቱ ጋር ተያይዞ አካባቢው ለበሽታ ስርጭት ተጋላጭ የሆኑ አካባቢዎች አሉ። በነገራችን ላይ ዶሮ እርባታ ቤት ስትከራዩ ራሱ የሞት ምድብ የሚባሉ አካባቢዎች አሉ። ስልጠና ላይ ብቻ ነው የምናገረው ይሄንን። የሞት ምድብ የሚባሉ አካባቢዎች አሉ። የሞት ምድብ አካባቢዎች ላይ እርባታ እንዳትከፍቱ፣ በሰላም አትወጡም፣ በሰላም season ኡን አትጨርሱም። ስለዚህ ከዚህ ጋር ተያይዞ እነዛ ሁሉ ነገሮች በባለሙያ መጠናት መቻል አለባቸውና እነዚህን ጉዳዮች ልነግራችሁ ዛሬ ተከሰትኩኝ። መጨረሻ ላይ ነግራችኋለሁ ያልኩት ደግሞ ከውል ጉዳይ የ3 ወር ብታገኙ የ3 ወር እጅግ በጣም አስፈላጊ ነው። አሁን አሁን ግን ከ3 ወር ወደ 6 ወር ተሸጋግሯል ይመስለኛል። በውስጥ አዋቂነት ብዙ አከራዮች ወደ 6 ወር ክፍያ እያመዙ፣ ነገር ግን የ3 ወር ክፍያ የ6 ወር ውል እንዲሁም ደግሞ የ6 ወር ክፍያ የአመት ውል ነው የምታደርጉት። ስለዚህ በዚህ አይነት መንገድ ብታገኙ የ3 ወር፣ ካላገኛችሁ የ6 ወር፣ የአመት ግን ጭራሽ የማይመከር ይሆናል። በየወሩም የማይመከር፣ ለስራ በጣም አመቺ ያልሆነ፣ ብዙ ጭቅጭቆችን እንዲሁም ደግሞ ስራ የሚያበዛ፣ ስራ የሚያከብድ አይነት ነው። ስለዚህ ለማይቀር ክፍያ ዶሮቹ የገቡት ለአመት ከምናምን ነው። ስለዚህ ውላችሁም ሊሆን የሚችለው ከአመት ከ2 ወር፣ ከ4 ወር፣ ከ6 ወር ነው። ስለዚህ ከዚህ ጋር ተያይዞ እንዳስገባችሁት መጠን ከዚህ ጋር ተያይዞ ማየት ይኖርባችኋል። ለ3000 ኪራይ ከ25 ሺህ ብር እስከ 28 ሺህ ብር ገደማ ባለው ለ3000 ዶሮች ብትከራዩ በጣም የተሻለ ይሆናል ማለት ነው። ስለዚህ በዚህ አይነት መንገድ ዶሮቻችሁን የምትይዙባቸውን ቤቶች መከራየት ትችላላችሁ። ታዲያ ደግሞ እነዚህን ሙሉ ያልኳችሁን ደግሞ መስፈርቶች እኛ ጋር በፓኬጅ መልኩ ታገኛላችሁ። ቤት ብቻውን የለም። ቤት ብቻውን ሳይሆን ከዶሮች ጋር፣ ከቄብ ዶሮች ጋር እንዲሁም ደግሞ ሙሉ የማደራጀት ስራ መጠቀም ትችላላችሁ። ነፃ ነው። ከፈለጋችሁ ራሳችሁ ማደራጀት ትችላላችሁ። እኛም እናደራጅላችኋለን። እንዲሁም ደግሞ ሙያው ካላችሁ ራሳችሁ ማደራጀት ትችላላችሁ። በጣም ቀላል የሚባል ስራ ነው። ነገር ግን ደግሞ ሙያው ለሌላቸው ጀማሪ ለሆኑ ዶሮ አርቢዎች ደግሞ በጣም አስቸጋሪ የሚባል ነው። እቃዎችን ፈልጎ ማግኘት በጣም አስቸጋሪ ነው። እቃዎቹን መምረጥ አስቸጋሪ ነው። ለእቃዎቹ ወጪ ማውጣት እኛ even ምንድን ነው የምናደርገው? በአንድ ጊዜ ብቻ ተጠቅማችኋቸው የምትተውባቸውን እቃዎች በእኛ እንጠቀምና ከዛ ከውጪ እናድናቸዋለን ማለት ነው። ስለዚህ እንደዚህ አይነትም አሰራሮች ስላሉን እኛን ፓኬጆች ብትጠቀሙ በጣም የተሻለ ነው። በእርግጥ እንዳልኳችሁ ሙያው ለሌለው ሰው ነው። ሙያው ላለው ሰው ደግሞ ራሱ ማደራጀት ይችላል። Already የተደራጀም እርባታ ሊኖራችሁ ስለሚችል ማለት ነው። ስለዚህ ከዚህ አንጻር ማየት አስፈላጊ ነው። የእኛን ምርትና አገልግሎቶች ማግኘት ለምትፈልጉ በ0954621324 እየደወላችሁ እኛ ማግኘት ትችላላችሁ። አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ነው። ለ transportation በጣም ቀላል የሆነ ቦታ ነው። በትራንስፖርት ታክሲ ይዛችሁ ብትመጡ፣ የግል መኪናም ተሽከርካሪ ይዛችሁ ብትመጡ በጣም ቀላል የሚባል ቦታ ነው። ዱከም እንደደረሳችሁ መናኸሪያ አጠገብ የሚገኝ ብሉ ናይል ህንፃ የሚባል ህንፃ አለ። እዛ ላይ ገብታችሁ እንግዲህ ሁለተኛ ፎቅ ላይ እንደወጣችሁ ቢሮ ቁጥር 207 ላይ አይንሸት ፋርም እርባታ እርባታ የሚሸተው ቢሮአችን ይቀበላችኋል። ሽታው ራሱ ያስታውቃል። እና እዛ ድረስ መታችሁ እንግዲህ የተለያዩ መረጃዎችን ማማከሮችን፣ መስራት ስለምትፈልጉት ዘርፍ የተለያዩ ከወጪና ገቢ ጋር ተያይዞ ሙሉ መረጃዎች የምታገኙበት ነው የሚሆነው። Full package ተጠቃሚ ከሆናችሁ ምንም የምትቸገሩበት ነገር የለም። እናንተ እንደ ታዛቢ ብቻ ቆማችሁ ነው ስራችንን የምትከታተሉት። ለወደፊቱ ልምድ እንዲሆናችሁ ስራው እንድታውቁበት ብቻ ቆማችሁ ትታዘቡናላችሁ እንጂ በእጃችሁ የምትነኩት አንዳችም ነገር የለም። ስራውን ሙሉ በሙሉ ተረክበን ማስተዳደርም ጭምር ማቋቋምም ጭምር እኛ ላይ ጣሉት ነው የምንላችሁ። እኛ ጋር ተመቶ ታዲያ ዶሮ እርባታን ብላችሁ የምታጡት አንዳችም ነገር የለም። በ0954621324 እየደወላችሁ በዱከም ያለ ነው። በአካል በስልክም ትችላላችሁ። ቀጠሮ እያስያዛችሁ መምጣት ትችላላችሁ። VIP ስልጠናዎችን እንዲሁም ደግሞ ለ3 ተከታታይ ቀናት የሚቆይ የ group ስልጠናዎችን መውሰድ ትችላላችሁ። ስለተከታተላችሁን እጅጉን እናመሰግናለን። በቀጣይ እስክንገናኝ ሰላም።